የተከበራችሁ ተመልካቾቻችን ከረፍት ተመልሰናል። ነቢያችን ዓለይሂ ሰላቱ ወሰላም ስለ ምቀኝነት የተናገሩትን እያየን ነበረ። ምን ይላሉ? በሌላው ሐዲሳቸው لا يجتمعان في النار مسلم قتل كافرا ثم سدد وقارب አሉ። ሙስሊም ካፊር የገደለ ሙስሊምና ትክክለኛ መንገድ ይዞ የተጓዘው ሙስሊም ከዛ እሳት ውስጥ መቼም ካፊሩም እሱም ጀሀነም አይገቡም አሉ። አሉና ምን አሉ? ولا يجتمعان في جوف مؤمن በሙሚን ሆድ ውስጥ አይሰበሰብም غبار في سبيل الله وفيح جهنم في سبيل الله ሲወጣ የነካው አፈርና የጀሃነም ጢስ አይሰባሰቡም አሉ። في سبيل الله لله تعالى ብሎ የወጣ ሰው በጂሃድም ይሁን በዲዕዋም ይሁን لله تعالى ብሎ ሲወጣ አቦራ ጢስ ይነካዋል። ያ ጢስና የጀሃነም ጢስ አይገናኝም አሉ። ولا يجتمعان في قلب عبد الإيمان والحسد። الله أكبر። አንድ ሙሚን አንድ ባሪያ ቀልብ ውስጥ ምቀኝነትና ኢማን አይሰበሰብም ብለዋል። ولا يجتمعان في قلب عبد الإيمان والحسد። አንድ ባሪያ ቀልብ ውስጥ አንድ ባሪያ ልብ ውስጥ ምቀኝነትና ኢማን አይሰበሰብም። ምቀኝነት ካለ ኢማን የለም፣ ኢማን ካለ ምቀኝነት የለም። ከሁለት አንዱ ነው የሚቀመጡት። አያችሁ። الحديث خرجه الإمام النسائي وحسنه الألباني። እና ምቀኝነትና ሙእሚንነት አይሰበሰብም። ኢማን ካለ ምቀኝነት የለም፣ ምቀኝነት ካለ ኢማን የለም። ስለዚህ ምቀኝነት በቀልባቸው ያለባቸው ሰዎች ኢማናቸው ጤነኛ አይደለምና ነው። ኢማናችን ጤነኛ ለመሆኑ ምልክት በቀልባችን ምቀኝነት አይኖርብንም። ኢማንና ምቀኝነት አንድ ሰው ልብ ውስጥ አንድ ሰው ቀልብ ውስጥ አይሰበሰብም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይጠብቀን ከምቀኝነት። በቃ አሁን እኮ በኢማናችን ላይ እየፈረርን ያለ ነው። ምቀኝነት ካለብን ኢማን የለንም። በቃ እየፈረርን እየወሰንን ያለ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው ምን አሉ? لا يزال الناس بخير ሰዎች በኸይር ላይ ከመሆን አይወገዱም አሉ። ما لم يتحاسدوا እስካልተመቀኛኙ ድረስ አሉ። አንዱ አንዱን ከተመቀኘው ኸይር የላቸውም አሉ። ምቀኝነት ከሌለባቸው በኸይር ላይ ናቸው ያሉት ሰዎች አሉ። መመቀኘት ኸይር ያሳጣል። ስለዚህ ሰዎች በኸይር ላይ ናቸው እስካልተመቀኛኙ ድረስ ብለዋል። በሌላው ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሶሃባ ሲያወራ ነቢያችን ዓለይሂ ሰላቱ ወሰላም ወደ ባህራይን ሰው ተልኮ ነበረ። አባ ዑበይደተ ብን ጀራህን ወደ ባህራይን ልከው ነበረ። ሰዎቹ ጋር ታርቀው ስለነበረ ያው አላ አላ ብኑ አልሐድረሚ የሚባል ሶሃባ ሹመውት ነበረ። ሂድና ከባህራይን የባህራይኖችን ገንዘብ ግብር የሚከፍሉት አለ ያንን አንጣ ብለውት ነቢያችን ዓለይሂ ሰላቱ ወሰላም ልከውት ነበረ። አቡ ዑበይደተ ብን ጀራህም ማለት ነው። አቡ ዑበይደተ ብን ጀራህ ያንን ግብር ገንዘብ ሰብስቦ ሲመጣ መዲና መጣ መባል ሲሰማ አንሷሮች ስብስብ ብለው ለሱቢ ሶላት መስጂድ ገቡ። ገብተው የማያውቁትን ከሩቅ ቦታ ተጠራርተው ሁሉ መስጂድ ገቡ። فلما صلى رسول الله صلى الله عليه وسلم انصرف ነቢያችን ሰግደው ሲያበቁ መለስ ሲሉ فتعرضوا له ለነቢያችን ተገላለጡ። መተናል እንደማለት ነው። ዛሬ ከግብር ገንዘብ ይድረሰን እንደማለት ነው፣ እንዲሰጠን ለማለት ነው። فتبسم رسول الله صلى الله عليه وسلم ነቢያችን ፈገግ አሉና ሳቁ ሲያዋቸው ጊዜ أظنكم سمعتم أن أبا عبيدة قدم بشيء من البحرين ከባህራይን የሆነ ገንዘብ አቡ ዑበይዳ ይዞ መጥቷል ሲባል ሰምታችኋል መሰለኝ አሉ። فقالوا أجل يا رسول الله አዎ ሰምተን የመጣ ነው አሉ። قال ነቢያችን ምን አሉ? فأبشروا አሉ፣ አይዟችሁ አሉ። وأملوا ما يسركم ደስ የሚላችሁን ነገር ተመኙ አሉ። ما الفقر أخشى عليكم አሉ። በእናንተ ላይ ድህነትን እኮ እኔ አልፈራም አሉ። በእናንተ ላይ ድህነትን አልፈራም አሉ። ولكن أخشى عليكم أن تبسط الدنيا عليكم በእናንተ ላይ ዱንያ ይበዛባችኋል ብዬ ነው የምፈራው አሉ። كما بسطت على من كان قبلكم ከእናንተ በፊት ባሉት ሰዎች ላይ ዱንያ እንደበዛባቸው ሁሉ በእናንተም ላይ ዱንያ ትሰፋባችኋለች ትበዛባችኋለች ብዬ ነው የምፈራው። فتنافسوها كما تنافسوها ያለፉት ሰዎች ለዱንያ እንደተሽቀዳደሙ እናንተም ለዱንያ ተሽቀዳደማላችሁ ብዬ ነው የምፈራው። وتهلككم كما أهلكتهم እነሱ እንዳጠፋቻቸው ዱንያ እናንተንም ታጠፋችኋለች ብዬ ነው የምፈራው አሉ። ምን ማለታቸው ነው? ሰዎች በዱንያ በተሽቀዳደሙ ቁጥር ምቀኝነት አለባቸው። ደጋግሜ እንዳልኩት የምቀኝነት መጀመሪያው በዱንያ መሽቀዳደም ነው። ያለፉት ሰዎች ተሽቀዳድመው ጠፍተዋል። ተሽቀዳደሙ፣ ተጣሉ፣ ተመቀኛኙ፣ እርስ በራሳቸው አለቁ። እናንተም በዱንያ ትሽቀዳደሙና ትመቀኛኙና ትጋደሉና ትጠፋላችሁ። ይሄን ነው የምፈራው እንጂ ድህነት በእናንተ ላይ አልፈራም አሉ። አዎ ድህነት አያስፈራ። ነቢያችን عليه الصلاة والسلام ድህነትን አልፈራም በእናንተ ብለዋል። አዎ ገንዘብ ሞልቷል። አሁን ግን ይሄ ነገር እየተሽቀዳደም እየተመቀኛኘን እየጠፋና ያለ ነው። አሁን ዛሬ አንዱ አንዱን ጸጋ አይወድ እየጠፋና ያለ ነው። أن رسول الله صلى الله عليه وسلم አይሻ ምትላለች ነቢያችን كان يأمرها أن تسترقي من العين ከአይንናስ መድኃኒት አድርጊ ይሏት ነበረ። አይንናስና ቡዳ ደጋግሜ እንደተናገርኩት አይንናስ ቡዳና ምቀኛ ድግምት ተመሳሳይ ናቸው፣ ተቀራራቢ ናቸው። ሕክምና ማድረግ ተርቂያ ጧት ማታ ዱዓ ማድረግ ይገባል፣ ይወደዳል ማለት ነው። عن أبي هريرة رضي الله عنه عن رسول الله ذكر أحاديث منها وقال رسول الله العين حق አይንናስ ነቢያችን ሐቅ ነው ብለዋል። ከአይንናስም መጠበቅ በዱዓ ልክ ከአይንናስ መጠበቅ ከምቀኛ መጠበቂያ ብለን በቀደም የዘከርናቸው እነዛ ናቸው። እነዛን አስሮቹን ካደረግን ከአይንናስም ከቡዳም እንጠበቃለን ማለት ነው። العين حق ብለዋል ነቢያችን፣ አይንናስ ሐቅ ነው ብለዋል። ولو كان شيء سابق القدر ቀደርን የሚቀድም ነገር በነበረ سبقه العين سبقته العين አይንናስ ይቀድም ነበር ብለዋል። አይንናስ ሐቅ ነው። وإذا استغسلتم فاغتسلوا ይላሉ። ታጠቡ ስትባሉ ታጠቡ። ምክንያቱም ቡዳ የበላ ሰው የእሱ ጣቢ የተበላው ሰውዬ ሲታጠብበት ይለቀዋል ይሻለዋልና ነው። እና ሰውየው አንደኛው ቡዳ ሆኖ ልጁን አንድ ሰው አጥቅቷ አንድ በልቷል ከተባለ ባይኑ ወግቷል ከተባለ ታጠብና ውዱ አድርገህ ስጠኝ ሲባል እምቢ አይበል፣ ውዱ አድርጎ ይስጠው። ያ የታመመው ሰው በዛ በውዱ ጣቢ ሲታጠብበት ይለቀዋል። እና ይሄን ነቢያችን عليه الصلاة والسلام ተናግረዋል። መፍትሄውንም መድኃኒትም እንድናደርግም ተናግረዋል። አይንናስም ሐቅ እንደሆነ ተናግረዋል ነው። ስለዚህ አይንናስ የሰው አይን ማለት ነው ሐቅ ነው። ጧት ማታ ዚክር በመዝከር በቀደም ስለ ቡዳ መከላከያ የዘከርናቸውን በማድረግ ጧት ማታ ዚክር በመዝከር መከላከል ያስፈልጋል። አይንናስን የሰው አይንም ማለት ነው። ነቢያችን عليه الصلاة والسلام يتعوذ من عين الجان ከጅን አደጋም ጠብቀኝ ይሉ ነበረ። አዎ ከጅንም من الجنة والناس من الجنة والناس ጠብቀኝ ይባላል ከጅን። ثم أعين الإنس ከሰውም አይን ጠብቀኝ ይሉ ነበረ። ከጅንም ጅኖችም ያጠቃሉ የታወቀ ነው። بإذن الله ከሰውም አይን ከጅንም አይን ጠብቀኝ ይሉ ነበር አሉ። فلما نزلت المعوذتان قل أعوذ برب الفلق ና قل أعوذ برب الناس ሲወርድ أخذ بهما قل أعوذ برب الفلق ና قل أعوذ برب الناس ጧት ማታ ይቀሩ ያዙ። وترك ما سوى ذلك ከዛ ውጭ ያለውን ትተው قل أعوذ برب الفلق ና قل أعوذ برب الناس ን በቃ እሱን ነበር የሚቀሩት ነው። قل أعوذ برب الفلق ና قل أعوذ برب الناس ከሰውም ከአይንናስ ከሰው አይንም ከጅን አይንም ከጅን አደጋም ከአይንናስም አደጋ መድኃኒት ነው ይጠብቃል ነው። ተምቀኛም ይጠብቃል። ጧትና ማታ ሱረቱል ኢኽላስን ጨምሮ እነዚህን قل أعوذ برب الفلق ና قل أعوذ برب الناس ን መቅራትን መርሳት የለብንም። ለምቀኛም ጥሩ ነው፣ መድኃኒት ነው። ቁርአኑን የተናገረው من شر حاسد إذا حسد ለአይንናስ መድኃኒት ነው። ለጅን አይንም መድኃኒት ነው። ጅኖችማ አይተው ያጠቃሉ ተብሏል። ለጅንም ሁሉ መድኃኒት ነው። ነቢያችን عليه الصلاة والسلام መፍትሄውን እንዲህ ተናግረዋል። كان النبي صلى الله عليه وسلم يعوذ الحسن والحسين ሐሰንና ሁሰይንን ነቢያችን ዱዓ እያደረጉ ይጠብቋቸው ነበረ። ምን ይሉ ነበረ? إن أباكما አባታችሁ አሉ كان يعوذ بهما إسماعيل وإسحاق ነቢ ኢብራሂም እስማኤልንና ኢስሐቅ የሚባሉትን ልጆቻቸውን ይጠብቁ ነበር በዚህ ዱዓ። እኔም ሐሰንና ሁሰይንን የልጃቸውን ልጆች ማለት ነው የፋጢማ ልጆች ይህን ዱዓ በማድረግ ልጆቻቸውን ይጠብቁ ነበረ። ምክንያቱም አሉ ነቢ ኢብራሂም ልጆቻቸውን እስማኤልንና ኢስሐቅን በዚህ ዱዓ ጠብቀዋል። እኔም ልጆችን ሐሰንና ሁሴንን በዚህ ዱዓ ጠብቃለሁ አሉ። እኛም ልጆቻችንን ይህን ዱዓ በመቅራት በዚህ ዱዓ ልጆቻችንን ከአይንናስ ከባቡ ከአደጋ ሁሉ መጠበቅ አለብን ማለት ነው። ምንድነው ያ? أعوذ بكلمات الله التامة በአላህ ሙሉ በሆነችው ቃል እጠበቃለሁ። من كل شيطان ከሸይጣን ሁሉ እጠበቃለሁ። هامة أعيذكم ነው የሚባለው። አይሆን أعيذك አንድ ከሆነ أعيذك أعوذ ማለትም ይቻላል። أعوذ እጠበቃለሁ፣ أعوذ እጠብቃለሁ بكلمات الله التامة በአላህ ቃል من كل شيطان ከሸይጣን ሁላ وهامة هامة ብሎ ማለት ሀያት ማለት ነው። እባብ ከባብ ሁሉ ማለት ነው። ከባብም ከሸይጣንም እጠብቃለሁ። ومن كل عين لامة ከሚያጠቃ አይንም እጠብቃለሁ። ይሄ ዱዓ ነቢያችን عليه الصلاة والسلام ሐሰንና ሁሰይንን ዱዓ በዚህ ነበር ዱዓ የሚያደርገው። ስለዚህ أعيذك بكلمات الله التامة من كل شيطان وهامة ومن كل عين لامة، أعوذ بكلمات الله التامة من كل شيطان وهامة ومن كل عين هامة ومن كل عين لامة የሚለውን ዱዓ ልጆቻችን ላይ መቅራት አለብን ማለት ነው። ነቢያችን ሐሰንና ሁሴንን ጠብቀው ዱዓ አድርገውላቸዋል። በዚህ ዱዓ ነቢ ኢብራሂም ልጆቻቸውን እስማኤልና ይስሐቅን በዚህ ያዕቆብን ይቅርታ ነቢ ይስሐቅንና ነቢ እስማኤልን በዚህ ዱዓ አድርገው ጠብቀዋቸዋል ስላሉ ይሄ ዱዓ ለልጆቻችን ጧትና ማታ የምንቀራው ዱዓ ነው፣ እያሻሸን ማለት ነው። ይሄ ሁሉ ምንድነው? አይንናስ፣ ቡዲያ፣ ጅና አደጋ፣ ምቀኛ፣ ሲህር ሁሉ አደጋ ስለሆነ በዚህ መጠበቅ ነው ዋነኛው። ለዚህ ሁሉ ከአደጋ ለመጠበቅ ከነዚህ አደጋ ሁሉ ለመጠበቅ አላህን መዝከር፣ ዱዓ ማድረግ፣ እነዚህን ቁርአኖችን መቅራት ዋነኛ መፍትሄ ነውና ነው። ይሄ ሁሉ እንግዲህ አሳሳቢነቱ አይንናስን አሳሳቢነት፣ የምቀኛን አሳሳቢነት ነቢያችን አለይሂ ሰላቱ ወሰላም እየገለጹ እየነገሩን ነው መፍትሄውም ማለት ነው። ሰለፎቻችን ረሂመሁሙላሁ ተዓላ ዐለይሂም አጅማዒን ሁላቸውም አላህ ይዘንላቸውና ስለ ምቀኝነት ብዙ ተናግረዋል። ምን ይላሉ? ሙአዊያ ለይሰ ፊ ኺሳል ሸሪ አዕደሉ ሚነል ሐሰድ ያሉ፣ ምቀኝነትን የሚያህል አደገኛ ተንኮል የለም። ምቀኝነትን የሚስተካከል ከተንኮላ ባህሪ ሁሉ ምቀኝነትን የሚስተካከል የለም አሉ። ምክንያቱም አሉ የቅቱሉ ልሐሲድ ቀብለ አን የሲለ ለመሕሱድ፣ ምቀኛው ነው አስቀድሞ የሚገለው ሰውየው ዘንድ ተመቀኘው ሰውየው ዘንድ አደጋው ሳይደርስ ይላል። ሰውየው ዝም ብሎ የሚናደደው መጀመሪያ አስቀድሞ እሱ ነው። መጀመሪያ ራሱ ነው የሚጎዳው። መግቢያችን ላይ በቀደም እንዳልነው ምቀኝነት ምቀኛው ነው መጀመሪያ የሚጎዳው፣ የተመቀኘው ሰው አደጋ ሳይደርስበት ራሱን ነው የሚያቃጥለው ብለናል። እና ከሸር ባህሪ ሁሉ እንደ ምቀኝነት አይነት አደገኛ የለም። ምክንያቱም ምቀኛው ነው አስቀድሞ የሚያጠቃው፣ ተኳሹ ነው የሚመታው ማለት ነው። ጥይቱ የሚመታው መጀመሪያ ተኳሹን ነው ማለት ነው። አያችሁ፣ የሚገርም ነው። ስለዚህ ይሄ ሁሉ ምንድነው? ምቀኝነት አስቀያሚ ባህሪ መሆኑን ነው የሚያመለክተው። ነቢያችንም አለይሂ ሰላቱ ወሰላም ስለ ምቀኝነት እንደሰማችሁት በጣም ተቆጥተዋል። ስለ ምቀኝነት አላለቀም። በሌላ ጊዜ ደግሞ አስታውሳችኋለሁ። ለዛሬው እዚህ ላይ አረፍ እንበልበት። ከምቀኝነት ከምቀኛም አላህ ይጠብቀን። ቀልባችንን ሁሉ ሰላም አላህ ያድርገው። ቃለባችንንም ሰላም አላህ ያድርገው። በሌላ ጊዜ እስከምንገናኝ አስተውዲዑኩም ላህ አለዚ ላ ተዲዑ ወዲአዑህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።